السلام عليكم ورحمة الله وبركاته. الحمد لله غافر الذنب وقابل التوب شديد العقاب، وأشهد أن لا إله إلا الله وحده لا شريك له وهو الكريم الوهاب، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ በአላህ ስብሓነሁ ወተዓላ ፈቃድ ዛሬም ተመልሰን በሙሓደራ ርዕስ ተገናኝተናል። በአላህ ስብሓነሁ ወተዓላ ፈቃድ የዛሬው ሙሓደራ የሚሆነው የዚህኛው ዓመት ረመዳን 1443 የረመዳን ወር ላይ የሚሆነው የመጀመሪያው ሙሓደራ ነው። وذلك ليلة الثلاثاء الرابع من شهر رمضان لعام 1443። በዛሬ ሙሓደራችን ይዘን የመጣነው ርዕስ በጣም አስፈላጊና በጣም አንገብጋቢ የሆነ ነው። ሁሉም ሰው ማዳመጥ ያለበት፣ ሁሉም ሰው ሐሳቡን ሰብስቦ ማዳመጥ ያለበት ርዕስ ነው። وهو بعنوان التوبة فضائل وأحكام. التوبة فضائل وأحكام. ተውባ ወደ አላህ ስብሓነሁ ወተዓላ መመለስ የሚለው ነጥብ ትሩፋቶቹና ህግጋቶቹ ምንድናቸው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ እናያለን ማለት ነው። ሰው ወደዚህኛው ርዕስ ወደ ተውባ ሁሌ የሚፈልግ ነገር ነው። በል በህይወት ዘመኑ ባለበት ሰዓት ሁሌ ይሄ ርዕስ ለሱ አስፈላጊ ነው፣ ካጠገቡ መጥፋት የለበትም ማለት ነው። እዚያ አዱኛ ላይ ራሱን ካወቀበት ጊዜ ጀምሮ ወደ አኺራ እስኪሄድ ድረስ ይሄ ርዕስ ሁሌ ለሱ ያስፈልገዋል። ወሁወ ተውባ፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ መመለስ የሚለው ማለት ነው። እንደሚታወቀው የበኒ አደም ልጆች ሁሉም ይሳሳታሉ፣ ጥፋትን ያጠፋሉ። በላጫቸው ደግሞ ወደ አላህ ስብሓነሁ ወተዓላ ተውባ የሚያደርጉ ናቸው ማለት ነው። ኢዘን ከዚያ አኳያ ይሄን ሙሓደራ የተለያየ ነጥቦቹን በውስጡ ለመጥቀስ እፈልጋለሁ። የመጀመሪያው التوبة تعريفه لغة واصطلاحا أو لغة وشرعا። ተውባ የሚባለው ነገር ምንድነው? አስለን ትርጉሙስ ምንድነው በቋንቋ ደረጃ? ወከዛሊከ በሸሪዓ ተውባ የሚባለው ነገር ምንድነው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ እናያለን ማለት ነው። ወከዛሊከ የኛው ርዕስ የምናየው ባቡ ተውበቲ መፍቱሑን፣ የተውባ በር ሁሌ ክፍት እንደሆነ በአላህ ስብሓነሁ ወተዓላ ፈቃድ እናያለን ማለት ነው። ወከዛሊከ በመቀጠል ደግሞ ምንድነው ፈዳኢሉ ተውበቲ፣ ተውባ ማድረግ ያለው ትሩፋቶችስ ምንድነው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ እናያለን ማለት ነው። ሌላኛው ከህጎቹስ የሚገባው ነገር ምንድነው ሲባል أي من أحكام التوبة أخطاء في باب التوبة፣ በተውባ በር ላይ ወደ አላህ መመለስ የሚለው ርዕስ ላይ ብዙ ስህተቶች ይገኛሉ ሰዎች ላይ። እነዚህ ስህተቶች ምንድናቸው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ አብረን እናያለን ማለት ነው። ከዛ መጨረሻ ላይ የምናየው በአላህ ስብሓነሁ ወተዓላ ፈቃድ ወደ አላህ ስብሓነሁ ወተዓላ ተውባ እንድናደርግ የሚያግዘን ነገር ምንድነው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ አንድ በአንድ እናያለን ማለት ነው። ርዕሱ በጣም አስፈላጊ ነው፣ በጣም አንገብጋቢ ነው፣ ሰፋ ያለ ጉዳይ ነው። ከዚያ አኳያ ሐሳባችሁን ሰብስባችሁ አዳምጡ። ጆሮአችሁን ስጡን፣ ጆሮአችሁን ስጡን። ከጆሮአችሁ በፊት ደግሞ ሐሳባችሁን ቀልባችሁን ሰብስባችሁ እንድታዳምጡ እንፈልጋለን ማለት ነው። ቢያንስ ወይ ከበዛ አንድ ሰዓት ነው፣ ወይ 40 ደቂቃ ነው፣ ወይ 50 ደቂቃ ሊሆን ስለሚችል አንተ የምትሰራውን ስራ አቁመው፣ አንቺ የምትሰሪውን ስራ አቁሚው እስኪ ለተወሰነ ደቂቃ። ይሄ አንቺ የምትፈልጊው ርዕስ ስለሆነ ነው። እኔም አንተም እኛም እነሱም ሁላችንም የምንፈልገው ርዕስ ስለሆነ ከዚያ አኳያ ስራ እየሰራክ ያለከው ወንድሜ ወይ ስራክን አቁመው። ስራ እየሰራሽ ያለሽው እህቴ ወይ ስራሽን አቁሚ። ሌላ ነገር ወሬ እያዳመጥክ ወሬ እያየክ ያለከው ወንድሜ እህቴ፣ እስቲ ይህን ነገር ሁሉ ተውና ጆሮክን ሰጥተኸኝ እንድታዳምጠኝ እፈልጋለሁ ማለት ነው። ይህን መልእክት ማስተላለፈው ከእናንተ በፊት ለራሴ ነው። ከእናንተ በፊት ቀድሞ የሚገኘው ጆሮዬ ስለሆነ ማለት ነው። ኢዘን በዚህኛው ርዕስ ስር የምናየው መጀመሪያ ላይ የሚነሳው ነጥብ ተዕሪፍ ተውባ፣ ተውባ የሚባለው ምንድን ነው? ይሄ ወደ አላህ መመለስ የሚባለው ትርጉሙ ምንድን ነው? አስለን ይሄ ምን ናሕየት ሉጋ በቋንቋ ደረጃ ተውባ የሚባለው قال ابن فارس رحمه الله تعالى في كتابه مقاييس اللغة توبة التاء والواو والباء كلمة واحدة تدل على الرجوع. توبة የሚለው አይ ታ ዋው ባ የሚለው እነዚህ ሶስቱ ፊደሎች አንድ ቃል ናቸው፣ ወደ አንድ ነገር የሚያመላክት وهو الرجوع መመለስ የሚለው ነው። وهو الرجوع يقال تاب من ذنبه أي رجع عنه توب إلى الله توبة ومتابا በአረብኛ ቋንቋ تاب من ذنبه ከወንጀሉ ተውባ አደረገ ማለት አይ ተመለሰ ማለት ከወንጀሉ። يتوب إلى الله توبة የሚለው ደግሞ ወደ አላህ Subhanahu Wa Ta'ala ተውባን አደረገ የሚባለው ነገር ተውበተን ወመታበን وتوب التوبة قال الله تعالى وقابل التوب። المهم በቋንቋ ደረጃ ተውባ የሚለው ማዕና የተፈለገው መመለስ ማለት ነው፣ ከወንጀል መመለስ ማለት ነው። وكذلك يقول ابن منظور في كتابه لسان العرب وتاب إلى الله يتوب توبا وتوبة ومتابا ورجع عن المعصية إلى الله። ተውባ የሚለው ቃል የተፈለገበት ወታብ ኢለላህ ወደ አላህ ተውባን አደረገ ሲባል የቱቡ ተውበን ወደ አላህ ይመለሳል፣ ወደፊት መመለስን፣ ወተውበተን መስደሩ ይሄ ነው፣ ወመታበን ይባላል። አይ ወረጀ عن المعصية إلى الله ከወንጀሉ ወደ ጌታ ወደ አላህ Subhanahu Wa Ta'ala ሸሸ ተመለሰ የሚለው ነው ማለት ነው። ለመሐል ሻሂዱ ተውባ የሚለው በቋንቋ ደረጃ የሚያይዘን ምንድነው? መመለስ ማለት ነው። ከሰራ ወንጀል ከተመለሰ ተውባን አደረገ ይባላል ሰውየው ማለት ነው። ይሄ من ناحية اللغة ነው። أما من ناحية الشرع በሸሪዓ ተውባ ምንድነው? ቁርአንና ሐዲስ ላይ ስለ ተውባ ሲነሳ ዑለሞች ስለ ተውባ ሲያወሩ ምንድነው የፈለጉበት ሲባል ይህን በተመለከተ ብዙ ዑለሞች የተለያየ ታዕሪፍን ሰጥቷል። ብዙ ዑለሞች የተለያየ ታዕሪፍን ሰጥቷል። ከነዛ ታዕሪፍ የተወሰኑ ኢብኑ ቀይም ረሒመሁላሁ ተዓላ ታዕሪፍ እንመልከት። قال ابن القيم رحمه الله تعالى في كتابه مدارج السالكين አንደኛ ሙጀለድ 141ኛው ላይ حقيقة التوبة هي الندم على ما سلف منه في الماضي والإقلاع عنه في الحال والعزم على ألا يعودوه في المستقبل. ተውባ የሚባለው የተፈለገበት ትክክለኛ ተውባ የሚባለው አለ እሱ ምንድነው? الندم على ما سلف منه ያለፈውን ወንጀል የሰራውን ወንጀል ከዚህ በፊት የሰራውን ነገር ሁሉ ለምን ሰራው ብሎ መቆጨት አለበት። አይ الندم መቆጨት አለበት ማለት ነው። والإقلاع عنه في الحال በአሁኑ ሰዓት ደግሞ ከዛ ወንጀል ላይ ራሱ መነሳት አለበት፣ ያ ወንጀል መተው አለበት ማለት ነው። وكذلك والعزم على ألا يعوده في المستقبل وكذلك ቆርጦ መነሳት አለበት ወደፊት ወደዚህኛው ወንጀል መመለስ እንዳሌለበት፣ አይ መመለስ የለብኝም ብሎ መናገር አለበት። ከዚያ አኳያ በዚህኛው ታዕሪፍ አይ ቢታዕሪፍ ኢብኑ ቀይም ረሒመሁላሁ ተዓላ ትክክለኛ ተውባ ሲባል ሶስት ነገሮችን ያሟላ መሆን አለበት። አንደኛ ያለፈው ወንጀል ለምን ሰራው ብሎ መቆጨት አለበት፣ ራሱን መውቀስ አለበት። ሁለተኛው ነገር ደግሞ ያን ወንጀል አሁን ማቆም አለበት ከአሁኑ ሰዓት። ሶስተኛው ነገር ደግሞ መቁረጥ አለበት ወደፊት ወደዛኛው ወንጀል እንደማይመለስ፣ ወደዛኛው ወንጀል እንደማይመለስ ማለት ነው። وكذلك ابن القيم رحمه الله تعالى በሌላ ቦታ ላይ في نفس الكتاب مدارك السالكين አንደኛ ሙጀለድ 313ኛ ሰፍሐ ላይ ምን ይላል? فإن حقيقة التوبة الرجوع إلى الله بالالتزام فعل ما يحب وترك ما يكره فهي رجوع من مكروه إلى محبوب። ተውባ የሚባለው ትርጉሙ በትክክል የሚታወቀው በትክክል የሚገለጸው التوبة الرجوع إلى الله ወደ ጌታ ወደ አላህ ስብሓነሁ ወተዓላ መመለስ ማለት ነው። بالتزام فعل ما يحب በመስራት ጌታ አላህ ስብሓነሁ ወተዓላ የሚወደውን ነገር፣ ወተርኪ ማ የክረሁ አላህ ስብሓነሁ ወተዓላ የሚጠላውን ነገር በመተው፣ ፈሂየ ሩጁዑን ተውባ የሚባለው እሷ ናት፣ መመለስ ነው አላህ ከሚጠላው ነገር ኢላ መሕቡብ አላህ ወደሚወደው ነገር። ኢዘን አላህ የሚጠላውን ነገር ትተሽ አንቺም ወደ ጌታ አላህ ስብሓነሁ ወተዓላ የሚወደውን ነገር የምትመለስ ከሆነ አንቺ የምትመለሽ ከሆነ ይሄ ተውባ ይባላል ማለት ይሄ ተውባ ይባላል። ወከዛሊከ ሌላ ቦታ ራሱ ኢብኑ ቀይም ረሒመሁላሁ ተዓላ በዛኛው ኪታብ መዳሪጁ ሳሊኪን ላይ ምን ይላል? ወአክሰሩ الناس لا يعرفون قدر التوبة ولا حقيقتها فضلا من القيام بها علما وعملا وحالا ولم يجعل الله تعالى محبته للتوابين إلا وهم خواص الخلق لديه። ابن القيم رحمه الله تعالى ምን ይላል ስለ ተውባ እያወራ? ወአክሰሩ الناس ብዙሃኑ ሰዎች እኮ لا يعرفون قدر التوبة ተውባ ያላትን ቦታ አያውቁም። ወላ ሐቂቀተሃ የተውባን ትርጉም ራሱ ምንነቷን አያውቁም። ፈድለን من القيام بها ያን ተውባ አውቆ በዛ አውቆ ሰርቶ በሁኔታው በሰዓቱ በዛ ነገር ላይ በራስ ላይ ከማምጣት ያን አይደለም፣ በል ከሱ በፊት ራሱ ተውባ ምን እንደሆነ ሐቂቃውን ደረጃውን ራሱ አያውቁም አለ። ወለም የጅዐል አላሁ ተዓላ መሐበተሁ ልተዋቢን ጌታ እኮ አላህ ስብሓነሁ ወተዓላ ውዴታውን እኮ አላደረገም። እነዛ ተውባ ለሚያደርጉ ሰዎች ወደሱ ለሚመለሱ ሰዎች እኮ አላህ ይሄን ተውባን ይሄን ደረጃ አላደረገላቸውም። ኢላ ወሁም ኸዋሱል ኸልቂ ለደይሂ ለምን ሲባል ጌታ እኮ አላህ ስብሓነሁ ወተዓላ እነዚህ ሰዎችን ትልቅ ቦታ እሱ ዘንድ ስላላቸው ነው ማለት ነው። ኢዘን ይሄ መጀመሪያ ላይ የሚጠቀሰው ነው። ተውባ የሚባለው ትርጉሙ ይሄ ነው፣ በቋንቋ ደረጃና በሸሪዓ ማለት ነው። ስለ ተውባ ሲነሳ ማወቅ ያለብን ነገር አለ ጀማዓተል ኸይር። የተውባ በር ሁሌ ክፍት ነው። ወደ ጌታ ወደ አላህ ስብሓነሁ ወተዓላ መመለስ ጊዜና ሰከንድን ቦታና ሁኔታን አይፈልግም። ሁሌ የአላህ ስብሓነሁ ወተዓላ በር ሁሌ ክፍት ነው ለተውባ ማለት ነው። ለዚህ ነው ጌታ አላህ ስብሓነሁ ወተዓላ እኛ ላይ ከዋለው ትልቁ ጸጋ ጌታ አላህ ስብሓነሁ ወተዓላ ለኛ ከሰጠው ትልቁ ጸጋ ምነው ሲባል የተውባ በርን ሁሌ ለኛ መክፈቱ ነው ማለት ነው። ወደ ጌታ ወደ እሱ ስንመለስ ያን ነገር መውደዱ ነው ማለት ነው። ወከዛሊከ ጌታ አላህ ስብሓነሁ ወተዓላ ወደ እሱ እንድንመለስ ብዙ ቦታ ስላዘዘን ነው ማለት ነው። ከማ ቃለ ጀለ ወዐላ ወአኒቡ ኢላ ረቢኩም ወአስሊሙ ለህ ሚን ቀብል አን ያእቲየኩም አልዓዛቡ ሱመ ላ ቱንሰሩን። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይለናል፣ ወአኒቡ ኢላ ረቢኩም ወደ ጌታችሁ ወደ አላህ ስብሓነሁ ወተዓላ ተመለሱ ይላል ጌታ አላህ ስብሓነሁ ወተዓላ። ወአስሊሙ ለህ ለሱ ለአላህ ስብሓነሁ ወተዓላ ታዛዥ ሁኑ፣ አይ ታዘዙ። ሚን ቀብል አን ያእቲየኩም አልዓዛብ የጌታ የአላህ ስብሓነሁ ወተዓላ ቅጣት እሳት ሳይመጣ በፊት ثم لا تنصرون ከዛ በኋላ እናንተን የሚያግዝ ከዛ በኋላ እናንተ የሚረዳ ነገር ማታገኙበት ሁኔታ ስለሆነ ኢዘን ጌታ አላህ ስብሓነሁ ወተዓላ ወደ እሱ እንድንመለስ ሁሌ ይጠራናል ማለት ነው። وكما قال جل وعلا وهو الذي يقبل التوبة عن عباده ويعفو عن السيئات። አዳምጡ يا جماعة الخير፣ ጌታ አላህ ስብሓነሁ ወተዓላ ምን እያለን ነው? وهو ጌታ እኮ እሱ ነው አላህ ስብሓነሁ ወተዓላ الذي يقبل التوبة ተውባን የሚቀበል የሆነ ጌታ ነው አላህ ስብሓነሁ ወተዓላ عن عباده ከባሮቹ ويعفو عن السيئات ከወንጀሎች ከጥፋቶች ደግሞ ይቅር የሚል ጌታ ነው አላህ ስብሓነሁ ወተዓላ። وقال جل وعلا ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ወመን ያዕመል የሚሰራ ሰው ሱአን መጥፎ ነገርን አው የድሪብ ነፍሰሁ ወይም ደግሞ ነፍሱን የሚበድልም ራሱ ቢሆን ثم يستغفر الله ጌታን አላህ ስብሓነሁ ወተዓላ ምሕረትን ኢስቲግፋር የሚጠይቅ ከሆነ አላህ ይቅር እንዳይለው አላህ የሚጠይቅ አላህ የሚለምን ከሆነ የጅድ ላህ ገፉራን ረሒማ ጌታን አላህ ስብሓነሁ ወተዓላ ያገኘዋል ወንጀሉ የሚምርለትና ለሱ የሚያዝንለት ሆኖ ማለት ነው። ኢዘን ይሄ የሚያስበው ምንድነው? ሁሌ የተውባ በር ክፍት ነው ማለት ነው። ወከማ ቃለ ጀለ ወዐላ ፊ ሸእን ነሳራ لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم። ጌታ አላህ ስብሓነሁ ወተዓላ እነዛ ካፊሮችን የእነሱን ሁኔታ እየነገረን ነው። እነዛ ነሳራዎችን በአላህ የሚያጋሩ በአላህ የካዱ ሰዎች ማለት ነው። ክርስቲያኖች ስለነሱ አላህ ይነግረናል። ለቀድ በርግጥ ከፈረ ክዷል አለዚነ ቃሉ እነዛ ያሉ ኢነላሃ ሳሊሱ ሰላሰቲን አላህ ስብሓነሁ ወተዓላ ከሶስቱ አንድ ነው የሚሉት። እነዚህ ነሳሮች እንደዚህ ነው የሚሉት። አምላክ ሶስቱ ይላሉ፣ አብ መንፈስ ቅዱስ እያሉ የሚናገሩ ሰዎች ማለት ነው። የነዛን ጉዳይ አላህ ይነግረናል። እነዚህ የሚሉ ሰዎች እነዚህ እንዲህ ንግግር የሚናገሩ ሰዎች በእርግጥ በአላህ ክደዋል። ወማ ሚን ኢላሂን ኢላ ኢላሁ ዋሂድ በእውነት የሚመለክ ጌታ እኮ አላህ ስብሓነሁ ወተዓላ እሱ እንጂ ሌላ የለም። ከዛ አላህ ምን አለ? ወኢን ለም የንተሁ ዐማ የቁሉነ እነሱ ከዚህ ከሚናገሩት ጥፋት ኩፍር ከሆነ ንግግር ማይቆጠቡ ከሆነ ለየመሰነ አለዚነ ከፈሩ ሚንሁም ዐዛቡን አሊም በእርግጥ እነሱን ይነካል፣ በእርግጥ እነሱ ጋር ይመጣል ያችኛው በጣም አሳማሚ የሆነችው ቅጣትና እሳት በአላህ የካዱ ሰዎች ላይ። ይህን ንግግር አላህ እየነገረን ነው። እነዛ በአላህ የካዱ ሰዎች እነሱ ላይ የሚደርሰውን ነገር ጌታ አላህ Subhanahu Wa Ta'ala እየነገረን ነው። ትልቅ ጥፋት እንደሆነ እነሱ በአላህ እንደካዱ አላህ Subhanahu Wa Ta'ala እየነገረን ነው ማለት ነው። ከዛ በኋላ ግን ምን አለ ጌታ አላህ Subhanahu Wa Ta'ala? ይህን እነሱ የሰሩት ትልቅ ወንጀል እንደሆነ ከነገረን በኋላ ምንድን ነው ያለው? አፈላ የቱቡነ ኢለላህ ወየስተግፊሩነሁ ወላሁ ገፉሩን ረሒም። አፈላ የቱቡነ ኢለላህ ወደ ጌታ ወደ አላህ Subhanahu Wa Ta'ala ይመለሱ ምን? ይህን ንግግር እኮ ተናግሯል። በጣም ኩፍር ንግግር ነው። ወማዕ ዛሊከ ግን ከዚህ ወንጀላቸው ወደ ጌታ ወደ አላህ ተዓላ አይመለሱም፣ ተውባን አያደርጉምን? ወየስተግፊሩነሁ ጌታ ምሕረትን አይጠይቁምን? ወላሁ ጌታ ገፉሩን በጣም ማህሪ የሆነ ጌታ ነው። ረሒሙን በጣም አዛኝ የሆነ ጌታ ነው። ያ ጀማዓ አላህ Subhanahu Wa Ta'ala እየነገረን ያለው የካፊሮችን ባህሪ ነው። እነዛ በአላህ የካዱ እነዛ በአላህ ላይ የቀጠፉ የነሱን ባህሪ እየነገረን ነው። የተናገረው ንግግር ኩፍር እንደሆነ እየነገረን ነው። ወመዓ ዛሊከ ንግግሩ በጣም ትልቅ ከመሆኑም ጋር ወደ አላህ ቢመለሱ ትልቅን አጅር እንደሚሰጣቸው አላህ እየነገረን ነው። አንተም አንቺም ሁላችንም ብዙ ወንጀሎችን ሰርተናል። እኛ የምናውቀው እኛና አላህ Subhanahu Wa Ta'ala ብቻ የምናውቀው ወንጀል ብዙ አለው። ወደ አላህ Subhanahu Wa Ta'ala ለምን ተውባ አታደርግም? አላህ ይምርሃል እኮ፣ አላህ ይቅር ይልሃል፣ ይቅር ይልሻል እኮ። እስቲ ሌላ ቂሳ እንጨምርላችሁ። አስሐቡል ኡኽዱድ የሚታወቁ እነዛ ሰዎች ናቸው። ብዙ ሰዎችን አዛ ያደረጉት፣ ብዙ ሰዎችን ያቀጣጠሉ፣ ትልቅን ጉድጓድን አዘጋጁና አማኞችን በዛ ጉድጓድ ውስጥ ደግሞ ያን ጉድጓድ ደግሞ በእሳት ከሞሉ በኋላ አማኞች እዛ እሳት ውስጥ እንዲገቡ፣ አማኞች እዛ ጉድጓድ ውስጥ እንዲገቡ ያደረጉ ሰዎች አስሐቡል ኡኽዱድ የሚባሉ አሉ። ስለዚህ አላህ እየነገረ ምን አለ? ከማ ቃለ ጀለ ወዐላ ኢነ الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። አላህ እንደዚህ ይላል፣ ኢነ الذين فتنوا المؤمنين እነዛ አማኞችን ያሰቃዩ ሰዎች፣ ወላሂ ይህን ታሪክ ተመልሳችሁ ረሱላህ የነገሩን ነገር ብታዳምጡ እኮ በጣም የሚከብድ ታሪክ ነው። ብዙ ትምህርት ያለበት ታሪክ ነው። እነሱ ለምንድን ነው የሁሉ ስቃይ ያመጡባቸው? ወማ ነቀሙ ሚንሁም ኢላ ዩሚኑ ቢላህ። ከነሱ እኮ ምንም አላደረጓቸው፣ ምንም አላጎደሉባቸው፣ ግን በአላህ ስላመኑ ብቻ ነው። በአላህ ስላመኑ ብቻ አመና ቢረቢል ጉላም ስላሉ ብቻ ነው። ይህ ስላሉ ብቻ ተውሂድን ስለያዙ ብቻ ትልቅን ጉድጓድ አዘጋጁላቸው፣ እሳትም ሞሉበት። በዛ ደግሞ እነሱን አሰቃዩአቸው ማለት ነው። አላህ ያን ነገር ከነገረን በኋላ ምን አለ? ኢነ ለዚነ ፈተኑ ልሙእሚኒን፣ እነዛ አማኞችን ያሰቃዩ ሰዎች ከወንድም ከሴቶችም። ከዛ ምን አለ? ثم لم يتوبوا፣ ከዛ ወደ አላህ ካልተመለሱ፣ ወደ አላህ ቢመለሱ አላህ ይቅር ይላቸዋል ማለት እኮ ነው። ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق፣ ለነሱ በጣም አስከፊ የሆነች ጀሃነምና በጣም የምታቃጥል እሳት አለችላቸው ብሎ አላህ ይነግረናል ማለት በጣም የሚከብድ ነው። ይህን ትልቅ ወንጀል ከመስራታቸውም ጋር አላህ ግን የተውባ በር እየከፈተላቸው ነው። ለዛ ነው ሐሰን አልበስሪ ረሒመሁላህ ተዓላ ይላል انظروا إلى هذا الكرم والجود قتلوا أولياءه وهو يدعوهم إلى التوبة والمغفرة። ሐሰን አልበስሪ ይላል ተመልከቱ እስቲ ወደዚህ ወደ አላህ ተዓላ ከረሙን የእሱን ችሎታውን የእሱ ረሕመትን ተመልከቱ እስቲ። እነዛ ሰዎች እኮ የእሱ ወዳጆችን ነው የገደሉት። ወማዓ ዛሊከ ከዚህ ጋር እሱ ደግሞ ይጠራቸዋል ጌታ አላህ ስብሓነሁ ወተዓላ ወደ ተውባና ወደ ኢስቲግፋር ይጠራቸዋል። ያ ጀማዓ ተውባ በር ሁሌ ክፍት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ይነግረናል ከሱ ረሕመት ከሱ እዝነት ተስፋ መቁረጥ የለብንም። እንደዚህ ነው ወንጀል ሰርቻለሁ አላህ ይምረኝም ማለት የለበትም። ተውባክን አስተካክለ ወደ ጌታ ወደ አላህ ስብሓነሁ ወተዓላ የምትመለስ ከሆነ ተውባ በር ሁሌ ክፍት ነው። كما قال جل وعلا قل يا عبادي الذين أسرفوا على أنفسهم قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ቁል በላቸው አንተ መልእክተኛ ወይ፣ ቁል ያ ዒባዲ በላቸው እናንተ የኔ ባሮች ወይ፣ አለዚነ አስረፉ ዐላ አንፉሲሂም በነፍሶቻቸው ደግሞ ድንበር ያለፉት የሆኑት ወንጀል የሰራችሁት ነፍሶቻችን የበደላችሁት ብዙ ወንጀል የሰራችሁት ላ ተቅነጡ ሚን ረሕመቲላህ ላ ተቅነጡ ሚን ረሕመቲላህ ከጌታ ከአላህ ስብሓነሁ ወተዓላ እዝነት ተስፋ እንዳትቆርጡ። ኢነላሃ የግፊሩ ዙኑበ ጀሚዓ ጌታ እኮ አላህ ስብሓነሁ ወተዓላ ወንጀሎች ሁሉ ይምራል። ኢነሁ ሁወል ገፉሩ ረሒም ጌታ እኮ አላህ ስብሓነሁ ወተዓላ እሱ ነው ወንጀሎችን ሁሉ ይቅር የሚልና ለሰዎች ደግሞ አዛኝ የሆነ ጌታ አላህ ስብሓነሁ ወተዓላ ብሎ ይነግረናል ማለት ነው። ኢዘን ከዚህ አኳያ ተስፋ መቁረጥ የለብንም። ወንጀል ራሱ ብንሰራ ወደ ጌታ ወደ አላህ ስብሓነሁ ወተዓላ መመለስ አለብን ማለት ነው። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم في صحيحه من حديث أبي موسى الأشعري رضي الله تعالى عنه عن النبي صلى الله عليه وسلم أنه قال إن الله عز وجل يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ያሉ ጌታ እኮ አላህ ስብሓነሁ ወተዓላ እጆቹን ይዘረጋል በማታ ለየቱበ ሙሲአ ነሃር ለምን ሲባል እነዛ በቀን ወንጀል የሰሩ ሰዎች ወደ አላህ እንዲመለሱ ማለት ነው። ወየብሱጡ የደሁ ቢነሃሪ ጌታ አላህ ስብሓነሁ ወተዓላ እጆቹን ይዘረጋል በቀን እነዛ በማታ የሰሩት ወንጀል ወደ አላህ እንዲመለሱ ነው። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ ፀሐይ በገባችበት ቦታ እስክትወጣ ድረስ ማለት ነው። ኢዘን ከዚህ አኳያ የተውባ በር ሁሌ ክፍት ነው።
وكذلك በሌላ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ፣ الحديث الذي أخرجه الإمام مسلم من حديث أبي هريرة رضي الله تعالى عنه أنه قال: من تاب قبل أن تطلع الشمس من مغربها تاب الله عليه. የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ من تاب ወደ ጌታ ወደ አላህ ስብሓነሁ ወተዓላ ተውባን ያደረገ ሰው ፀሐይ በገባችበት ቦታ ከመውጣቷ በፊት ታበ አላሁ ዐለይህ፣ ጌታ አላህ ተዓላ የእሱ ወንጀል ይቅር ይለዋል ማለት ነው። ከዚያ አኳያ የተውባ በር ሁሌ ክፍት ነው። የጀማዓተል ኸይር። እዚህ ጋር ግን የሚነሳ ነጥብ አለ። ይሄ ተውባ ትርጉሙን ካወቅ ነው፣ ይሄ ተውባ ሁሌ በሩ ክፍት የሆነ እንደሆነ ካወቅን ማ ፈዳኢል ተውባ፣ ወደ አላህ ስብሓነሁ ወተዓላ መመለስ ተውባ ማድረግ ያለው ትሩፋቶች ምንድን ናቸው? ይህን ነገር ማወቅ አለብን ያ ጀማዓተል ኸይር። ይህን ትሩፋቶች የምንጠቅስበት ምክንያት ያ ጀማዓተል ኸይር፣ ይህን ትሩፋቶች ምታቅ ከሆነ፣ ምታቂ ከሆነ አንቺም ቶሎ ብለሽ ወደ አላህ ሱብሓነሁ ወተዓላ ተውባ ታደርጊያለሽ ማለት ነው። ይህ ተውባ ያለው ፈዳኢል ትሩፋቶች በጣም ብዙ ነው። ምስጢሩ በጣም ትልቅ ነው። ጥቅሞቹ በጣም ብዙ ነው። ያለው በረከትም በጣም ብዙ ነው። ግን ከነዛው የተወሰኑ ለመጥቀስ እንፈልጋለን፣ እንሞክራለን ማለት ነው። የመጀመሪያው من فضائل التوبة أن التوبة سبب الفلاح والفوز بسعادة الدارين። الله أكبر። አንድ ሰው ተውባ የሚያደርግ ከሆነ፣ ወንጀልን ሰርቶ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ተውባ የሚያደርግ ከሆነ፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ የሚመለስ ከሆነ ይድናል። የመዳኛ የሆነ ሰበቡ ነው ማለት ነው። በዚህኛው አዱኛም በዛችኛውም አኺራ ላይ ደስታን ያገኛል ተውባን በማድረጉ ማለት ነው። كما قال جل وعلا: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። አላህ እንደዚህ ይለናል፣ وتوبوا إلى الله፣ ወደ ጌታችሁ ወደ አላህ ስብሓነሁ ወተዓላ ተውባን አድርጉ፣ ተመለሱ፣ ከወንጀላችሁ ወደ አላህ ተመለሱ፣ ይቅርታን ጠይቁ። أيها المؤمنون፣ እናንተ በአላህ ያመናችሁ አማኞች ሆይ፣ لعلكم تفلحون፣ በእርግጥ ትድናላችሁና በእርግጥ ትድናላችሁ። ከዚያ እኮ ተውባ የምታረግ ከሆነ፣ ተውባ የምታረግ ከሆነ ትድናለህ፣ ትድኛለሽ አንቺም ማለት ነው። يقول شيخ الإسلام ابن تيمية رحمه الله تعالى في كتاب مجموع الفتاوى አስረኛ ሙጀለድ 194ኛ ላይ ምን ይላል? فالقلب لا يصلح ولا يفلح ولا يتلذذ ولا يسر ولا يطيب ولا يسكن ولا يطمئن إلا بعبادة ربه وحبه والإنابة إليه. الله أكبر. من ابن تيمية رحمه الله تعالى فالقلب ቀልብ እኮ لا يصلح ትክክል አይሆንም፣ አይስተካከልም፣ ولا يفلح አይድንም፣ ከችግር ከመከራ አይወጣም፣ ولا يتلذذ ደስታን ደግሞ ማጣጣም አይችልም፣ ولا يسر ደስተኛም አይሆንም፣ ولا يطيب አይረጋጋም፣ إلا بعبادة ربه አላህ ተዓላ ዒባዳን ቢያደርግ እንጂ፣ وحبه ጌታን ቢወድ እንጂ፣ والإنابة إليه ወደ አላህ ቢመለስ እንጂ። አይ ተውባ የምታረግ ከሆነ ምን ታገኛለህ? ትድናለህ ማለት ትድናለህ ማለት። ይሄ የመጀመሪያው من فضائل التوبة። الثاني ሁለተኛው التوبة يكفر السيئات፣ ወደ አላህ የምትመለስ ከሆነ ወንጀል ሁሉ ይማርልሃል፣ ወንጀል ሁሉ ይማርልሃል። በተለይ ትክክለኛ ተውባን ካደረክ፣ ትክክለኛ ንጹህ የሆነችዋን ተውባ የምታረግ ከሆነ አላህ ስብሓነሁ ወተዓላ ያንተን ወንጀሎች ሁሉ ይምርልሃል ማለት። كما قال جل وعلا: يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار. الآية. ጌታ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ يا أيها الذين آمنوا፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ توبوا إلى الله፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ተውባን አድርጉ። توبوا إلى الله፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ ተውባን አድርጉ። ምን አይነት ተውባ ነው? ምን አይነት መመለስ ነው? ተውበተን ነሱሐ፣ ትክክለኛና ንጹህ የሆነቿን ተውባ፣ ጽድት ያለችዋ ተውባ። መስፈርቶችን አሟላች። አንደኛ ለምን ያን ወንጀል ሰራው ብሎ መጸጸት፣ ሁለተኛ ከዛ ወንጀል ራሱ ማንሳት፣ ሶስተኛ ወደዛኛው ወንጀል አልመለስም ማለት፣ አራተኛ የሰው በደል ደግሞ ካለበት መመለስ ወይም ደግሞ ሰውየውን ይቅርታ መጠየቅ። እናንተ በአላህ ያመናችሁ ሰዎች ሆይ ይሄ ነው ተውባ፣ ትክክለኛ ተውባ፣ ንጹህ ተውባ የሚባለው ይሄ ነው ማለት ነው። ለዚህ አላህ ምን አለ? እናንተ በአላህ ያመናችሁ ሰዎች ሆይ توبوا إلى الله፣ ወደ አላህ ተዓላ ተውባን አድርጉ፣ ተመለሱ። ተውበተን ነሱሐ፣ ትክክለኛና ንጹህ የሆነችዋን ተውባ። ይህ የምታደርጉ ከሆነ በእርግጥ አላህ Subhanahu Wa Ta'ala ዩከፍር ዐንኩም ሰይአቲኩም፣ ጌታ አላህ Subhanahu Wa Ta'ala እናንተ የሰራችሁ ኃጢአቶችን ሁሉ ይምርላችኋል። ወዩድኺለኩም ያስገባችኋል፣ ጀናቲን ጀነቶችን ያስገባል። ተጅሪ የምትፈስ የሆነችዋ በአታክልቶቿ ስር من تحتها الأنهار በአታክልቷ ስር ደግሞ የተለያዩ ወንዞች የሚፈሱበት የሆነው ማለት ነው። መሐል ሻሂድ ተውባ የምናደርግ ከሆነ ተውባ ያለው ፈዳኢል፣ ተውባ ያለው ትሩፋት ምንድነው? ወንጀላችን ሁሉ ይማርልናል፣ ወንጀላችን ሁሉ ይማርልናል ማለት ነው። ሶስተኛው من فضائل التوبة፣ ተውባ ማድረግ ያለው ትሩፋት ምንድነው ሲባል ተውባ የሚያደርግ ከሆነ ሰውየው በተውባ ምክንያት የሱ ወንጀል ሁሉ ወደ መልካም ነገር ይቀየርለታል። ሰይአቶቹ የሰራቸው ጥፋቶች ሁሉ ወደ መልካም ነገር ወደ ሐሰናት ይቀየርለታል። ይሄ ደግሞ በጣም ትልቅ ነገር ነው። كما قال جل وعلا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما። إلا من تاب ወደ አላህ ስብሓነሁ ወተዓላ የተመለሰ ሲቀር እንጂ፣ ወአመነ በአላህ ያመነ ሲቀር እንጂ፣ ወዐሚለ የሰራ ዐመለን ስራን ሷሊሐን መልካም ስራን የሰራ ወደ አላህ ተውባ እያደረገ በአላህ ያመነ መልካም ስራን የሰራ ሰው ፈኡላኢከ እነዛ እኮ ዩበድሉ ላሁ ጌታ እኮ በእርግጥ ይቀይርላቸዋል ሰይአት የእነሱን ጥፋትን እነሱ የሰሩትን ጥፋቶችን ሁሉ አላህ ይቀይራል፣ ሐሰናት በመልካም ስራዎች ይቀይርላቸዋል። ወካነ አላሁ ገፉራን ረሒማ በእርግጥ ጌታ አላህ ስብሓነሁ ወተዓላ ሆኗል ወንጀልን ይቅር የሚልና አዛኝ ሆኖ ጌታ። ሁና ወቀፋ። እስቲ በደንብ እስካሁን ያሳለፍኩትን አንቀጾችን ተመልከቱ። ስለ ተውባ የሚያወሩ አንቀጾች በብዛት የሚያልቁት በምንድን ነው? ኢነላሃ ገፉሩን ረሒም ወካነ አላሁ ገፉራን ረሒማ። ይሄ ነው አላህ ይቅር እንደሚልና አላህ እንደሚያዝን ማለት ተስፋ መቁረጥ እንዳይለብን ነው በዚህ ላይ እየተረዳን የምንሄደው ማለት ነው። ኢዘን ይሄን ተውባ የምታረግ ከሆነ የሰራከው ወንጀል መልካም ነገር ይሆንልሃል ማለት ይሄ ሶስተኛው ነው። አራተኛ من فضائل التوبة ተውባ የምታረግ ከሆነ ሰበቡን للمتاع الحسن ونزول الأمطار وزيادة القوة والإمداد بالأموال والبنين። ተውባ የምታረግ ከሆነ ወደ አላህ የምትመለስ ከሆነ መልካም ህይወትን ትኖራለህ፣ ዝናብን ታገኛለህ ከሰማይ፣ ወከዛሊከ ኃይልን በኃይል ላይ ተጨማሪ ታገኛለህ። ወከዛሊከ አላህ ደግሞ ይሰጠሃል ምንን? ሀብትና ቤተሰብ ልጆችን ማለት ነው። ያ ጀማዓ አገራችን ላይ ተመልሰን የምናየው ኑሮ ተወደደ እንላለን። ያ ጀማዓ ወደ ሀገራችን ተመልሰን ራሳችን የምናየው ከሆነ ጦርነት በዛ እንላለን፣ ዝናብ ቆመ እንላለን። ግን እንዴት ይህን ችግር ከዚህ ችግር እንወጣለን ብለን አናወራ። ትልቁ ነገር ትልቁ መፍትሄው ወደ ጌታ ወደ አላህ Subhanahu Wa Ta'ala መመለስ። ኑሮ ተወደደ፣ ዘይት ተወደደ፣ በርበሬ ተወደደ፣ ውሃ ተወደደ፣ እንደዚህ ዕቃ ተወደደ፣ ዝናብ ጠፋ፣ ረሃብ መጣ፣ እንስሳ ሞተብን፣ ሰዎች ተቸገሩ አይደለ? ይሄ ሁሉ ችግር ነው። መፍትሄው ምንድን ነው? ቱብ ኢለላህ፣ ወደ አላህ ተመለሱ፣ ወደ አላህ እንመለስ። አላህ ምን ይላል? እስቲ ይህን ቁርአን አያ አዳምጡ በደንብ። قال الله جل وعلا وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا إلى أجل مسمى ويؤتي كل ذي فضل فضله። አላህ እንደዚህ ይላል፣ وأن استغفروا ጌታችን አላህ Subhanahu Wa Ta'ala ምሕረትን ጠይቁ፣ ربكم እናንተን አምላክ፣ ثم توبوا إليه ወደሱ ደግሞ ተውባን አድርጉ፣ ወደሱ ደግሞ ተመለሱ። ዩመቲዑኩም መታዕን ሐሰና፣ ጌታ አላህ ስብሓነሁ ወተዓላ ጥሩ የሆነን መልካም የሆነ ነገር ይሰጣችኋል፣ መጠቃቀሚያን ይሰጣችኋል። ኢላ አጀልን ሙሰማ፣ እስከተወሰነው ጊዜ ድረስ ጌታ አላህ ስብሓነሁ ወተዓላ መልካም ነገር ሁሉ ይሰጣችኋል። ወዩእቲ ኩለ ዚ ፈድልን ፈድለህ፣ በእርግጥም ደግሞ ጌታ አላህ ስብሓነሁ ወተዓላ ይሰጣል፣ እነዛ የትሩፋት ባለቤቶችን ትሩፋቶች ከሆነው ላይ ይሰጣቸዋል ማለት ነው። ኢዘን ወደ አላህ መመለሱ ከዚህ ችግር መውጫ መድኃኒትና መፍትሄው ይሄ ነው ማለት ነው። وكما قال جل وعلا على لسان هود عليه السلام ويا قوم استغفروا ربكم ثم توبوا إليه ويا قوم استغفروا ربكم ثم توبوا إليه يرسل السماء عليكم مدرارا ويزدكم قوة إلى قوتكم ولا تتولوا مجرمين። ሁድ እንደዚህ ይላል ለህዝቦቹ፣ ያ ቀውም ህዝቦቼ ወይ استغفروا ربكم ጌታችሁን አላህ ስብሓነሁ ወተዓላ ኢስቲግፋር አድርጉ፣ ثم توبوا إليه ወደ ጌታ ወደ አላህ ስብሓነሁ ወተዓላ ደግሞ ተመለሱ። يرسل السماء عليكم مدرارا አላህ ስብሓነሁ ወተዓላ ደግሞ ተከታታይ የሆነ ዝናብ ለእናንተ ያወርድላችኋል ከሰማይ። ወየዚድኩም ቁወተን ኢላ ቁወቲኩም ባላችሁ ኃይል ላይ ደግሞ ኃይልን በኃይል ላይ ይጨምርላችኋል። ወላ ተተወለው ሙጅሪሚን አመፀኞች ሆናችሁ ደግሞ ወደ ኋላ እንዳትሸሹ ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ኢዘን ከዚህ አኳያ ወደ አላህ ስብሓነሁ ወተዓላ ተውባ የምናደርግ ከሆነ፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ የምንመለስ ከሆነ ምን እናገኛለን? ይሄን ትልቅን የሆነ ፈድል እናገኛለን ማለት ነው። وكما قال جل وعلا أيضا على لسان نوح عليه السلام فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ኑህ عليه السلام ለህዝቦቹ ይመክራቸዋል። فقلت አልኩኝ ለህዝቦቼ استغفروا ربكم ጌታችሁ ምሕረትን ጠይቁ፣ إنه كان غفارا በእርግጥ እኮ አላህ ሱብሓነሁ ወተዓላ ይቅር የሚል አምላክ ነው። ይህን ደግሞ የምታደርጉ ከሆነ ወደ አላህ የምትመለሱና ምሕረትን የምትጠይቁ ከሆነ يرسل السماء عليكم مدرارا ጌታ አላህ ስብሓነሁ ወተዓላ ከሰማይ ዝናብን ያወርድላችኋል፣ ተከታታይ የሆነ ዝናብን። ኢዘን ዝናብ ጠፍቷል ሀገራችን ላይ አንዳንድ አካባቢ ላይ። ወደ አላህ ተውባ እናደርግ፣ ሁላችን ወደ አላህ እንመለስ። ይህም ብቻ አይደለም፣ ወዩምዲድኩም ቢአምዋልን ወበኒን ይለግሳችኋል ጌታ አላህ ስብሓነሁ ወተዓላ በሀብቶችና ወከዛሊከ በልጆች። ወየጅዐል ለኩም ጀናቲን ጀነቶችን ያደርግላችኋል። ወየጅዐል ለኩም አንሃራ ወንዞቹ ያደርግላችኋል። ኢዘን ከዚህ አኳያ ወደ አላህ እንመለስ። ተውባ የምናረግ ከሆነ ካለንበት ችግር፣ ከረሃብ፣ ከኑሮ መወደድ፣ ከችግር፣ ከጦርነት፣ ከመከራ፣ ከዚህ ሁሉ መውጫ ቀዳዳ ይሆንልናል። መቼ? ወደ ጌታ ወደ አላህ ስብሓነሁ ወተዓላ የምንመለስ ከሆነ፣ ወደ ጌታ ወደ አላህ ስብሓነሁ ወተዓላ የምንመለስ ከሆነ ማለት ነው። ሌላኛው ሚን ፈዳኢል ተውበት ወደ አላህ መመለስ ያለው ትሩፋት ምንድን ነው? አላህ ስብሓነሁ ወተዓላ ወደ እሱ የሚመለሱ ሰዎችን በጣም ይወዳል። ነዓም፣ ተውባ የሚያደርጉ ተውባ የሚያበዙ ሰዎች ጌታ አላህ ስብሓነሁ ወተዓላ በጣም ይወዳል። ከማ ቃለ ጀለ ወዐላ ኢነ አላህ ዩሒቡ ተዋቢነ ወዩሒቡ አልሙተጠሂሪን። ጌታ አላህ ስብሓነሁ ወተዓላ በጣም ይወዳል፣ እሱ በጣም ተመልሶ ተውባ የሚያደርጉ ሰዎች፣ ወዩሒቡ አልሙተጠሂሪን ወከዛሊከ ንጽህናቸው የሚጠብቁ ሰዎች ጌታ አላህ ስብሓነሁ ወተዓላ ይወዳል ማለት ነው። በል በዚህ ዙሪያ ላይ የመጣ አንድ ሐዲስ አለ። الحديث الذي أخرجه الإمام البخاري ومسلم في صحيحهما ሐዲሱ በጣም ደስ የሚልና ረጅም ሐዲስ ነው።
አላህ ስብሓነሁ ወተዓላ ወደ እሱ የሚመለሱ ሰዎችን እንደሚወድ ረሱል ሰለላሁ ዐለይሂ ወሰለም የነገሩን። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? لله أفرح بتوبة العبد من رجل نزل منزلا وبه مهلكة ومعه راحلته عليها طعامه وشرابه فوضع رأسه فنام نومة فاستيقظ وقد ذهبت راحلته حتى اشتد عليه الحر والعطش أو ما شاء الله قال ارجع مكاني فرجع فنام نومة ثم رفع رأسه فإذا راحلته عنده وقال من شدة الفرح أنت عبدي وأنا ربك። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሉናል፣ አላህ ስብሓነሁ ወተዓላ በጣም ተውባ የሚያደርጉ ሰዎችን በጣም ይወዳል፣ ይደሰታል ጌታ አላህ ስብሓነሁ ወተዓላ ከዚህ ሰውዬ የበለጠ። ይህ ሰውዬ ምንድን ነው ያደረገው? አንድ ሰውዬ ነበረ የሆነ መንገድ እየሄደ ከዛ በኋላ ደከመውና የሆነ ጥላ ስር አረፈ። በሚያርፉበት ሰዓት እሱ የያዘው ግመል መጓጓዣው፣ በዛ ላይ ምግቡም መጠጡም ሁሉም ነገር እዛ ላይ ነበረ። ከዛ እሱ እዛ ጥላ ስር አረፍ ሲል የእሱ ግመል ትጠፋበታለች፣ ትሄድበታለች። ልክ ሲነሳ ያጣታል። ቢፈልግ ቢፈልግ በጣም ይደክመዋል፣ ይርበዋል፣ ይጠመዋል። ከዛ መጨረሻ ላይ ደክመውና እዛው ጥላ ስር ልመለስ ብሎ እዛ ቦታ ሲመለሳል። በሚመለስበት ሰዓት ትንሽ ከተኛ በኋላ ሲነሳ ያችኛዋ ግመሉ አጠገቡን ያገኛታል። በጣም ይደሰታል። ዘሎ የግመሉን ገመድ ይይዛል። ከዛ በኋላ ምን ይላል? በደስታ የተነሳ ይሳሳታል። ምን አለ? ጌታዬ ወይ አንተ የኔ ባሪያ ነህ፣ እኔ ደግሞ ያንተ አምላክ ነኝ ይላል። አላህ ሱብሓነሁ ከዚህኛው ሰውዬ የበለጠ በጣም ደስተኛ ወደሱ የሚመለሱ ሰዎች። ከዚያ አኳያ ሁሌ ወደ አላህ ሱብሓነሁ መመለስ ከኛ ይጠበቃል። ይሄ የተወሰነ من فضائل التوبة። ስለ ተውባ ርዕስ በጣም ሰፊ ነው። በተለይ ከተውባ ጋር ተያይዘው የመጡ አኽጣዎች አሉ፣ ስህተቶች አሉ። እነዚህ አኽጣዎችን ማስረጃዎችን ጠቅሰን ለማውራት በጣም ሰፋ ያለ ርዕስ ይፈልጋል። ኢንሻአላህ አላህ ካለ ግን ሌላ ጊዜ በሰፊው ለማየት እንሞክራለን። ነገር ግን ርዕሶችን ብቻ አንድ በአንድ እናያቸው። أي رؤوس الأقلام፣ አይ ሰዎች በተውባ ዙሪያ ላይ የሚያጠፉት ጥፋት አለ፣ የሚሳሳቱት የሆነ ጥፋት አለ። እነሱ ምንድን ናቸው? አንደኛ ተአኺሩ ተውባ፣ ተውባን ማቆየት። ወንጀል ይሰራል፣ ተውባን ያቆያል። ይሄ በጣም ትልቅ ጥፋት ነው፣ ማቆየት የለበትም። ሁለተኛው الغفلة عن التوبة مما لا يعلم العبد من ذنوبه። ሰውየው ብዙ ወንጀሎች የሰራው አለ የረሳው፣ ግን እሱ ከሚያውቀው ብቻ ነው ተውባ የሚያደርገው። ላ ከሁሉም ነገር ከምታውቀውም ከረሳከውም ነገርም ራሱ ተውባ ማድረግ ካንተ ይጠበቃል። ሶስተኛው ተውባ ላይ የሚሰራው ስህተት ምንድነው ከተባለ ወደ አላህ መመለስን ይፈራል። ለምን ትፈራለህ? እንዳትፈራው ቶሎ ብለህ ወደ አላህ ተመለስ። አራተኛው ተውባ የሚያደርግ ከሆነ የሚፈራ አለ። ሰዎች ምን ይሉኛል፣ ሰዎች ስለኔ ይናገራሉ ብሎ ይፈራል። ላ ሰዎች ስለ አንተ እንደፈለጉ ያውሩ፣ ግን አንተ ወደ አላህ ተውባ አድርግ እንጂ። ወከዛሊከ ከሚመጣው ከሚሰራው ጥፋት በተውባ ጋር ሰዎች ተውባ ሲያደርጉ ይፈራሉ። ክብራቸው ይነሳብኛል፣ ወከዛሊከ ስልጣኔ ከኔ ይሄዳል ብሎ ይፈራል። ላ እንደዚህ ማለት መፍራት የለበትም። ወንጀል ከሰራክ ቶሎ ብለህ ወደ አላህ መመለስ ነው ያለበት። ወከዛሊከ ከሚሰራው ጥፋት ከተውባ ጋር ተያይዞ የሚመጣ ሰዎች የአላህ እዝነትን አስፍቶ ይመለከታሉ። አላህ አዛኝ እኮ ነው ይላል፣ ተውባን ያቆያል። ይሄ ላ በዚህ መታለል የለበትም። በዚህ መታለል የለበትም። ወንጀል ከሰራክ ቶሎ ብለህ ወደ ጌታ ወደ አላህ ሱብሓነሁ ወተዓላ መመለስ ያለብህ። ነዓም ጌታ አላህ ሱብሓነሁ ወተዓላ አዛኝ የሆነ የሱ እዝነት በጣም ሰፊ ነው። ግን ወመዓ ዛሊክ የሱ ቅጣት ደግሞ አሳማሚ የሆነ ቅጣት አለው። እሱን መርሳት የለበትም። ወከዛሊከ ደግሞ ከሚታዩ ጥፋቶች ተውባ ላይ አልእግቲራሩ ቢኢምሃሊላሂ ልሙሲኢን፣ ያኒ አንዳንድ ሰዎች ይታለላሉ፣ ይሸወዳሉ። ወንጀል የሰሩ ሰዎች አላህ ዝም ሲላቸው ይመለከቱና ኸላስ እኔም ወንጀል ምሰራ ከሆነ አላህ ዝም ይለኛል አይቀጣኝም ብለው በዚህ ይታላል። ላ በዚህ እንዳታለል። ይሄ እኮ አላህ ዝም የሚለው እያረሳሳ ከዛ በኋላ አስከፊና መጥፎ ቅጣትን አያያዝን ሊይዛቸው ስለሆነ በዚህ ደግሞ መሸወድ የለበትም። ሌላኛው من الأخطاء في التوبة የሚጠቀሰው ሰባተኛው اليأس من رحمة الله፣ ከአላህ ረሕመት ተስፋ መቁረጥ ነው። ላ ከአላህ ረሕመት ተስፋ መቁረጥ የለበትም፣ ተስፋ መቁረጥ የለበትም ማለት። እነዚህ የተወሰኑ ተውባ ላይ የሚታዩ ጥፋቶች ናቸው። ከዚህ አኳያ እነዚህን ኢንሻአላህ አላህ ካለ ወደፊት በሰፊው የምናየው ነገር ነው ማለት ነው። ግን እዚህ ጋር መጨረሻ ላይ መጥቀስ የምፈልገው አንድ አሳሳቢና አንገብጋቢ የሆነ ርዕስ አለ። ያ ምንድነው ሲባል ይሄ ተውባ ትርጉሙን ካወቅነው፣ ፈዳኢሉን ካወቅነው፣ በሩ ክፍት እንደሆነ ካወቅን፣ እሺ ተውባ እንድናደርግ የሚያግዘን ነገር ምንድን ነው? አይ ከወንጀላችን ወደ አላህ እንድንመለስ የሚያግዘን ነገር ምንድን ነው? ይሄን ደግሞ ማወቅ አለብን። ይሄን ማወቅ አለብን። በጣም አስፈላጊ ነገር ነው። ወንጀል ሰርተና ሁላችንም ጥፋት እናጠፋለን። ግን ወደ አላህ እንድመለስ ተውባ እንዳደርግ የሚያግዘኝ ነገር የሚያግዘኝ ነጥብ ምንድን ነው? ጉዳዮች ምንድን ናቸው? እነዚህ ማወቅ አለብን። አንደኛ አልኢኽላሱ ሊላሂ ጀለ ወዐላ፣ የምንሰራውን ነገር ሁሉ ለአላህ ብቻ አድርገን እንሰራ። ኢኽላስ ይኑረን። ኢኽላስ የሚኖረን ከሆነ አላህ ይቅር ይለናል፣ ተውባችንን አላህ ይቀበላል። ወከዛሊከ ደግሞ ተውባ እናደርጋለን። ኢኽላስ ካለ የምንሰራውን ስራ ለጌታ ለአላህ Subhanahu Wa Ta'ala ብቻ የምንሰራ ከሆነ كما قال جل وعلا في قصة يوسف عليه السلام ولقد همت به وهم بها لولا أن رأى برهان ربه كذلك نصرف عنه السوء والفحشاء إنه من عبادنا المخلصين. አላህ ተዓላ ስለ ዩሱፍ ሲነግረን ምን ይላል? ወለቀድ ሀመት ቢህ፣ በእርግጥ እሷ አስባ ነበረ መጥፎ ነገር ለመስራት በሱ ላይ፣ ወሀመ ቢህ እሱም አስቦ ነበረ፣ ግን ለውላ አን ረአ ቡርሃነ ረቢ የጌታን የአላህ ስብሓነሁ ወተዓላ ማስረጃን ባየ እንጂ የጌታን ቡርሃን ማስረጃን ባየ ጊዜ ከዛ ተቆጠበ። ከዛሊከ ጌታ አላህ እንደዚህ አለ፣ ከዛሊከ ነስሪፍ ዐንሁ ሱአ ወልፈሕሻ፣ እንደዛው ነገር ደግሞ ጉዳዩ እኮ እንዴት ነው? በእርግጠኛ ከሱ መጥፎ ነገርን ዞር እናደርጋለን፣ ኃጢአትን ከሱ ዞር እናደርጋለን። ኢነሁ ሚን ዒባዲና አልሙኽለሲን፣ እሱ እኮ ከኛ ባሮች ነበሩ፣ በሚሰራው ስራ ሁሉ ኢኽላስ ከነበራቸው ባሮች ነበሩ። ለዚህ ነው እንደዚህ አይነት ጥፋትን ዞር ያደረግነው ብሎ አላህ ይነግራል። ከዚያ እኮ የመጀመሪያው ተውባን ለማድረግ የሚያግዘን ነገር ምንድነው? የምንሰራውን ስራ ሁሉ ለጌታ ለአላህ Subhanahu Wa Ta'ala ብቻ አድርገን መስራት አለብን ማለት ነው። يقول شيخ الإسلام ابن تيمية رحمه الله تعالى في كتاب العبودية، በዛ ኪታቡ ላይ ምን ይላል? وإذا كان العبد مخلصا لله اجتباه ربه فأحيا قلبه واجتذبه إليه فينصرف عنه ما يضاد ذلك من سوء والفحشاء ويخاف من ضد ذلك. ባሪያው ለአላህ Subhanahu Wa Ta'ala ስራ ጥርት አድርጎ ብቻ የሚሰራ ከሆነ وإذا كان العبد مخلصا لله የሚሰራውን ስራ ሁሉ ለአላህ ብቻ አድርጎ ኢኽላስ ኖሮት የሚሰራ ከሆነ اجتباه ربه ጌታ ይመርጠዋል። فأحياه قلبه ቀልቡን ህይወትን ይዘራበታል የባሪያውን ቀልብ፣ واجتذبه ወደሱ ደግሞ ያስጠጓል። فينصرف عنه ከሱ ዞር ይላል። ما يضاد ذلك የዛ ተቃራኒ የሆነ አይ ኢኽላስ ተቃራኒ የሆነው من سوء ከመጥፎ ስራዎች والفحشاء ከኃጢአቶች ويخاف من ضد ذلك እሱ ከሚፈራው ከዛ ተቃራኒ። ኢዘን ከዚያ አኳያ ኢኽላስን ካለክ ተውባ እንድታደርግ የሚያገዘህ ነገር ነው ማለት ነው። ሁለተኛው አስባብ ወይም ደግሞ ሁለተኛው ነገር ወደ አላህ ተውባ እንድታደርግ የሚያግዘህ ነገር ምንድነው? امتلاء القلب من محبة الله عز وجل፣ ቀልብክን በአላህ Subhanahu Wa Ta'ala ውዴታ ሙላው። አይ ነዓም፣ አንተ በእርግጥ አላህ የምትወደው ከሆነ አላህ የሚወደውን ነገር ነው የምትሰራው። አላህ የሚጠላው ነገር ሁሉ ትርቃለህ፣ ትተዋለህ። ይሄ ደግሞ በጣም ትልቅ ነገር ነው። ቀልብክ በአላህ ውዴታ ከተሞላ፣ ቀልብክ ውስጥ ሌላ ነገር ካልሞላክ ተውባን ታደርጋለህ፣ ወደ አላህ ትመለሳለህ። ይሄ ደግሞ በጣም ትልቅ ነገር ነው። አለበለዚያ አንተ ቀልብክ ውስጥ የአላህ ውዴታ ከሌለ ወይም ደግሞ ቀልብክ ውስጥ የአላህ ውዴታ በጣም ትንሽ ከሆነ ወንጀልን ትሰራለህ፣ ወንጀልን ታበዛለህ፣ ከዛ ደግሞ ወደ አላህ አትመለስም ማለት። ከዚያ አኳያ ይሄም ሁለተኛው ነገር ነው ማለት ነው። ሶስተኛው ነገር ተውባ እንድታደርግ የሚያግዝ ነገር ምሮ ሲባል ጥረትም ማድረግ አለብህ፣ መጣር አለብህ፣ መታገል አለብህ።
ወንጀል ሰርተህ ዝም ብለህ መተኛት የለብክም። ጥፋት አጥፍተህ ዝም ብለህ መቀመጥ የለብክም። ላ፣ ከዛ ወንጀል ለመራቅ መጣር አለብክ፣ መጣር አለብክ። ቶሎ ብለህ ወደ አላህ መመለስ አለብክ ማለት ነው። ይሄ ደግሞ የምታረኩን አላህም ያግዝሃል። كما قال جل وعلا والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። والذين جاهدوا እነዛ ጥረትን ያደረጉ ሰዎች፣ በእኛ መንገድ ላይ የታገሉ ሰዎች፣ ለነህዲየነሁም ሱቡለና በእርግጥ ወላሂ አላህ ሚላል በእርግጠኛ ወላሂ እንመራዋለን ወደ ትክክለኛው መንገድ። ወኢነ አላህ ለመዐል ሙሕሲኒን ጌታ እኮ ሆኗል እነዛ መልካም ስራ ከሚሰሩ ሰዎች ጋር ሆኗል ብሎ አላህ ይነግራል ማለት። ኢዘን ከዚህ አኳያ ወደ አላህ መመለስ ከሚያግዝ ነገር ጥረት ማድረግ አለብህ፣ መልፋት አለብህ ማለት ነው። يقول الإمام عبد الله المبارك رحمه الله تعالى كما ذكر ذلك القرطبي في تفسيره قال: ومن البلايا للبلاء علامة ألا يرى لك من هواك نزاع، العبد عبد النفس في شهوتها والحر يشبع تارة ويجوع. من هذا المبارك رحمه الله تعالى ومن البلايا ከጥፋቶች ከትላልቅ ችግሮች ውስጥ للبلاء علامة ለችግሮችና ለመከራዎች ደግሞ ምልክት አለው። ألا يرى لك من هواك نزوع ألا يرى አይመለከትም፣ ማየትም ደግሞ አይችልም። ያንተ ነፍስ ስር ደግሞ አንተ ዝም ብለህ ሀዋክ ስሜትህን ብቻ የምትከተል ከሆነ ይህን ጥፋት ደግሞ ይህ ምልክት ደግሞ አታይም። العبد عبد النفس في شهوتها ባሪያው ደግሞ ነው የነፍሱ ባሪያ ነው የሚሆነው في شهوتها ስሜቷን በመከተል ላይ። والحر يشبع تارة ويجوع ነፃ ደግሞ የሆነው حر የሆነው ሰውዬ ደግሞ አንዳንዴ ምን ይሆናል? ይጠግባል፣ አንዳንዴ ደግሞ ያን ነገር ይርባል ብሎ ይናገራል። መሀል ሻሂዱ ወደ አላህ Subhanahu Wa Ta'ala ተውባ ለማድረግ ጥረት ከኛ ይፈለጋል፣ ጥረት ማድረግ ከኛ ይፈለጋል ማለት ነው። አራተኛው ተውባ እንድናደርግ የሚያግዘን ነገር፣ ወደ አላህ እንድንመለስ የሚያግዘን ነገር قصر الأمل وتذكر الآخرة፣ ምኞትህን ቀንሰው፣ አኺራን አስታውሰው። ይሄ ወላሂ አሁን ሰዎች በብዛት ምኞታቸው በጣም ብዙ ነው። አኺራን ደግሞ ማስታወስ ረስተናል። ቀብር አለ፣ ገና አላህ ፊት ለፊት እንቆማለን፣ እንጠየቃለን፣ ሂሳብ አለ፣ ጀነት አለ፣ ጀሃነም አለ፣ ሲራጥ አለ፣ ፀሐይ ትቀርባለች። አኺራን ረስተናል። ምኞታችን በጣም ረጅም ነው፣ ሄዷል። ምኞታችን በጣም ብዙ ነው። አሁን ኢንሻአላህ አንድ ስራ መሰራለሁ ትላለች፣ እሷም ትመጣና አረቡ ሀገር፣ እሱም ይላል አረቡ ሀገር መቶ ስራ ሲሰራ ኢንሻአላህ ከዛ በኋላ እቤት እሰራለሁ ይላል፣ ቤት እሰራለሁ ሀገሬ ላይ ከተማ ላይ እሰራለሁ ይላል። ከዛ መኪና አስፈልገኝ መኪና እገዛለሁ ይላል። ከዛ ሱቅ እሞላለሁ ይላል። ከዛ አገባለሁ፣ ከዛ ወልዳለሁ። ተውባ የሚባል ነገር ረስቷል። እሱ ምኞቱ በጣም ረጅም ነው። አኺራ የሚባል ነገር ረስቷል። በዚህ መልኩ ይሄ ሰው ደግሞ ተውባን አያደርግም። የፈለገ ወንጀል ቢሰራም ለምን እሱ ሌላ ዓለም ውስጥ ነው ያለው። ወደ አላህ መመለስ ደግሞ ካፈለክ ምኞትህን አሳጥረው፣ አኺራን ደግሞ አስታውሰው፣ አኺራን ደግሞ አስታውሰው። ለዛ ነው ሻዒሩ ምን ይላል? قصر الآمال في الدنيا تفز فدليل العقل تقصير الأمل። ምን ይላል ሻዒሩ? ምኞቶችህን አሳጥረው በዚህ አዱኛ ላይ ተፉዙ ትድናለህ። አእምሮ ያለው ሰው አእምሮ እንዳለው ከሚያስይዘው ምልክቶች ውስጥ ደግሞ የሚያመላክት ነገር ምኞቶቹን ማሳጠሩ ነው። ከዚያ አኳያ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ الحديث الذي أخرجه الإمام البخاري في صحيحه من حديث ابن عمر رضي الله تعالى عنه قال رضي الله تعالى عنه أخذ رسول الله صلى الله عليه وسلم بمنكبي فقال كن في الدنيا كأنك غريب أو عابر سبيل. الله أكبر. ابن عمر رضي الله تعالى عنه እንደዚህ ይላል፣ ከዕለታት አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጀርባዬን ያዙኝ አለ። ምን አሉኝ? كن في الدنيا እዚህ አዱኛ ላይ ስትኖር ሁን አሉ። كأنك غريب አንተ እንደ እንግዳ ሁን አሉ። أو عابر سبيل እንደው መንገደኛ እንደሚሄድ ሰው ሁን አሉ። እንግዳ የሆነ ሰው ዕቃ ተሸክሞ አይሄድም፣ ብዙ ምኞት የለው።
መንገደኛ የሆነ ሰው እቃ ተሸክሞ አይሄድም። ብዙ ምኞት የለውም። የሚፈልገው ያቺኛው መንገድ አልፎ የሚፈልገው ቦታ ላይ መድረስ። እኛም መንገደኞች ነን። ነገ እንሄዳለን፣ እንሞታለን፣ ወደ አኺራ እንሄዳለን። ከዚያ እኮ ምኞታችን እናሳጥር፣ ተውባ እናድርግ። ይሄን በሰማ ጊዜ ዓብደላህ ብን ዑመር ምን ነበር የሚለው? إذا أمسيت فلا تنتظر الصباح وإذا أصبحت فلا تنتظر المساء وخذ من صحتك لمرضك ومن حياتك لموتك. ምን ይላል ኢብኑ ዑመር رضي الله تعالى عنه? إذا أمسيت ካመሸክ فلا تنتظر الصباح ጠዋት ይመጣል ብለህ እንዳትጠብቅ። وإذا أصبحت ጠዋት ደግሞ ካነጋክ فلا تنتظر المساء ይመሽልኛል ብለህ እንዳትጠብቅ። وخذ من صحتك لمرضك ከጤናክ ደግሞ ያዝ፣ ስንቅን ያዝ ለበሽታ፣ በሽታ ነገር ሊመጣብክ ይችላል። ومن حياتك ከህይወት ደግሞ ያዝ ስንቅን لموتك ነገ ሞት አንተ ጋር ስለሚመጣ ማለት። ከዚያ አኳያ ተውባ እንድናደርግ የሚያግዘን ነገር ምንድነው? ምኞታችን እናሳጥር፣ አኺራን ደግሞ እናስታውስ። ሌላኛው አምስተኛው من أمور التي تعين على التوبة الاشتغال بما ينفع وتجنب الوحدة والفراغ። በሚጠቅመን ነገር ራሳችንን እንያዝ፣ የሚጠቅመን ነገር እንስራ። ወከዛሊከ ብቸኛ ከመሆንና ትርፍ ጊዜ ክፍት ጊዜ ያለ ስራ ከመቀመጥ ራሳችንን እንጠብቅ። ይና ሰዎች ወንጀል የሚያበዙት ክፍት ሰዓት ካላቸው ነው። በስራ busy የሆነ ሰው ጠዋት የሚሰራ ከሆነ ማታ ደግሞ የሚተኛ ሰው ለወንጀል ጊዜ የለውም። ወከዛሊከ እሷም በስራ busy ከሆነች ለወንጀል ጊዜ የላትም። ከዚህ ነው ቶሎ ብሎ ወደ አላህ ይመለሳል። ይሄ ደግሞ ያግዛሃል። መልካም ነገር ምትሰራ ከሆነ ራስህን በስራ busy የምታረግ ከሆነ ተውባ እንድታደርግ ያግዛሃል። ወከዛሊከ ክፍት ሰዓትህን ደግሞ በመልካም ነገር ምትይዘው ከሆነ ወደ አላህ ተውባ ታደርጋለህ። በሐዲስ እንደመጣው الحديث الذي أخرج الإمام البخاري من حديث ابن عباس رضي الله تعالى عنهما أنه قال قال رسول الله صلى الله عليه وسلم نعمتان مغبون فيهما كثير من الناس الصحة والفراغ. የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ ሁለት ትላልቅ ጸጋዎች አሉ። ሰዎች በጣም የሚዘናጉበት ወይም ደግሞ ጊዜያቸው የሚያቃጥሉበት ወይም ደግሞ የሚከስሩበት ሁለት ትላልቅ ጸጋዎች አሉ። ያ ምንድነው? الصحة والفراغ፣ ጤናና ክፍት ጊዜ ነው። ይሄ ወላሂ ጤና ካለህ ቶሎ ብለህ መልካም ነገር ስራ፣ ወደ አላህ ተመለስ። ክፍት ሰዓት ካለ መልካም ነገር ስራ። አለበለዚያ ክፍት ሰዓት ካለህ ዝም ብለህ ስራ ማሰራ ከሆነ ተውባ ማድረግም አታደርግም፣ ወንጀል ነው የምታበዛው ማለት። ኢዘን ይሄ አምስተኛው ነው ማለት። ስድስተኛው ተውባ እንድታረግ የሚያግዝ ነገር ምነው ሲባል البعد عن المثيرات، البعد عن المثيرات ومما يذكر بالمعصية። ወንጀል እንድትሰራ የሚያደርግ ነገር ካለ ነገሮች ከዛ ሁሉ ራቅ። ወይም ደግሞ ወንጀሎችን የሚያስታውስ ነገር ካለ ከዛ ራቅ። መጥፎ ጓደኛ ካለክ መጥፎ ስራ በመስራት የሚታወቅ ከሆነ ከሱ ራቅ። መጥፎ ቦታ ከሄድክ እዛ ቦታ የምትሄድ ከሆነ ወንጀል እንደምትሰራ ካወቅ ከዛ ቦታ ራቅ። ወይም ደግሞ ሚዲያዎችን በመጠቀምህ ወንጀል ምትሰራ ከሆነ ወደ ወንጀል የሚቀሰቅሰው ከዚህ ነገር ሁሉ መራቅ አለ። ኢደን ይሄ ተውባ ላይ ያግዝሃል። ወደዛኛው ወደ ወንጀል የሚቀሰቅስ ነገሮች ሁሉ መራቅ አለብህ። ወይም ደግሞ ወንጀሎች የሚያስታውስ ነገር ጓደኛም ይሁን ቤተሰብም ይሁን ቦታም ይሁን ጊዜም ይሁን ከነዚህ ሁሉ መራቅ አለብህ። ይሄ ደግሞ የበለጠ ምን ያደርግሃል? የበለጠ ተውባ እንድታደርግ ያግዝሃል ማለት ነው። ወከዛሊክ የሌላኛው ነገር ደግሞ ተውባ እንድታደርግ ከሚያግዝ ነገር ምሮ ሲባል ሰባተኛው ላይ የሚጠቀሰው استحضار فوائد ترك المعاصي፣ ወንጀልን በመተውህ የምታገኘውን ጥቅሞችን አስታውስ። ያ የምታስታውስ ከሆነ ተውባን ታደርጋለህ። ተውባ እንድታደርግ ደግሞ ያግዝሃል። الإمام ابن القيم رحمه الله تعالى في كتابه الفوائد የሚባለው ኪታቡ ላይ 151ኛው ላይ በጣም ረጅም ወንጀልን በመተውህ ያለውን ጥቅም ያወራል። ያን ተመልሳችሁ አዳምጡ። እኔ ጫፉን ብቻ ላንብብላችሁ። ይላል سبحان الله رب العالمين لو لم يكن في ترك المعاصي إلا إقامة المروءة وصون العرض وحفظ الجاء وصيانة المال الذي جعل الله قواما لمصالح الدنيا والآخرة ومحبة الخلق وجواز القول بينهم وصلاح المعاش إلى آخر كلام. ወንጀል የሚተው ከሆነ ያለው ጥቅም ምንድን ነው? ክብርም በሱ ላይ ይመጣል። ክብሩ ይጠበቃል። ክብሩ ይጠበቃል። ሀብቱ ይጠበቃል። በአዱኛም በአኺራም የሰዎች ውዴታ ያገኛል። ጥሩ ጎረቤትን ያገኛል። ጥሩ ህይወትን ይኖራል። ሰውነቱ ሰላም ያገኛል። ቀልቡ ጥንካሬ ያገኛል። ኢላ አኺር ከላሚ። ኢዘን እነዚህ ፈዋኢዱ ተርክ المዓሲ ወንጀሎችን መተው ያለውን ፈዋኢዶች የምታስታውስ ከሆነ ተውባ እንድታረግ ያደርጋል። ይሄ ደግሞ ሰባተኛው ነው። ይሄ ደግሞ ሰባተኛው ነው። የበለጠ ምን ያደርግሃል? የበለጠ ያግዛሃል ማለት የበለጠ ያግዛሃል። ስምንተኛው ተውባ እንድታረግ የሚያግዝ ነገር ምሮ ሲባል አዱዓ፣ ጌታን አላህ Subhanahu Wa Ta'ala አብዝተህ መለመን። ጌታን አላህ Subhanahu Wa Ta'ala አብዝተህ መለመን ነው። ጌታን አላህ Subhanahu Wa Ta'ala አብዝተህ መለመን ከሆነ ይሄ ደግሞ ምን ያደርግሃል? የበለጠ ተውባ እንድታረግ ያደርግሃል ማለት ነው። ከማ ቃለ ጀለ ወዐላ፣ ጌታ አላህ Subhanahu Wa Ta'ala እንዳለው ኡድዑኒ አስተጅብ ለኩም። አላህ ምን ይላል ቁርአን ላይ? ለምኑኝ እሰጣችኋለሁ ይላል አላህ Subhanahu Wa Ta'ala። ኢዘን አላህ ምን ለምን ከሆነ ይሄ ደግሞ ይበልጥ ተውባ እንድታደርግ ያደርግሃል ማለት ነው። ወከማ ቃለ ጀለ ወዐላ في دعاء نبي الله إبراهيم عليه السلام وابنه إسماعيل ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. الله أكبر. ኢብራሂምና ልጁ ይህን ዱዓ ያደርጉ ነበረ ካዕባ ሲገነቡ። ረበና ጌታችን ወይ ወጀዐልና አድርገን ሙስሊመይን ለከ ለአንተ ታዛዥ አድርገን ወሚን ዙርየቲና ወከዛሊከ ከኔ በኋላ የመጡ ሰዎችም ዘሮቼም ማለት ኡመተን ሙስሊመተን ለከ የሆኑ ህዝቦች አንተን ትእዛዝ የሚታዘዙ ሰዎች አድርገን ወአሪና መናሲከና የሐጅን አደራረግን ህጎችን ደግሞ አመላክተን አሳየን ወቱብ ዐለይና ይቅር በለን ወንጀላችን ኢነከ አንተ ተዋቡ ረሒም አንተ እኮ በጣም ይቅር ምትል ጌታና አዛኝ የሆንክ ጌታ ነህ። ከዚህ አኳያ ይሄ ዱዓ ያስፈልጋል። አላህን መለመን አለበት። አላህ ለተውባ እንዲወፍቅህ ያንተን ተውባ ደግሞ አላህ እንዲቀበልህ ማለት። በዚህ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام البخاري في الأدب المفرد وكذلك الترمذي في سننه وقال الترمذي حديث حسن صحيح وصححه شيخ الألباني في صحيح الأدب المفرد عن النبي صلى الله عليه وسلم أنه قال رب اغفر لي وتب علي إنك أنت التواب الرحيم. የአላህ መልእክተኛ ዓለይሂ ሰላም አላህ ይለምኑ ነበረ። ጌታ ወይ اغفر لي ወንጀሌን ማረኝ፣ ወቱብ ዐለየ ተውባን ተቀበለኝ፣ ኢነከ አንተ ተዋቡ ረሒም አንተ እኮ በጣም ምንድነህ በጣም ተውባ የምትቀበልና አዛኝ የሆንከው አምላክ ነህ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ይለምኑ ነበረ ማለት። ይሄ ደግሞ ስንተኛው ነው? ይሄ ስምንተኛው ነው። የመጨረሻውና ዘጠነኛው ደግሞ ተውባ እንድታረግ የሚያግዝ ነገር ምንድን ነው? የነዛ ወንጀል የሚሰሩ ሰዎች ያሉበትን ሁኔታ ማወቅህ ነው። እንዳትገረም፣ እንዳትሸወድ። ወንጀል እየሰሩ ሰውን እየበደሉ ሽርክን እየሰሩ በአላህ እያጋሩ ወንጀል እየሰሩ ሰውን እየገደሉ መልካም ህይወትን ሲኖሩ ብዙ ቤት ሲኖራቸው ብዙ መኪና ሲኖራቸው ብዙ ልጅ ሲኖራቸው በዚህ እንዳትሸወድ። ግን በትክክል ካየክ እነሱ የሚኖሩበት ህይወት በጣም የሰቃየ ህይወት ነው። ዝም ብሎ ይስቃሉ እንጂ 32 ጥርሳቸውን ያሳዩ ካል እንጂ ውስጣቸው በጣም የተቃጠለ ነው። ውስጣቸው መረጋጋት የለም። ብዙ ቤት እያላቸው ግን አይተኙም። ብዙ መኪና እያላቸው ደስተኛ አይደለም። ለምን? ወንጀል ስለሰሩ ነው። ወንጀል ሰውየውን ሰላም አይሰጠው። ይህን ካወቅክ ደግሞ ወደ አላህ ተውባ ታደርጋለህ። አለበለዚያ የበላይነትን ማሸነፍን ምንፈልግ ከሆነ ወደ አላህ መመለስ ነው ያለብን። ማሸነፍም ደግሞ ያለው በአላህ እጅ ነው። ከማ ቃለ ጀለ ወዐላ من كان يريد العزة فلله العزة جميعا። ማሸነፍን የሚፈልግ ሰው ማሸነፍ ኃይልነት አሸናፊነት ያለው በአላህ ስብሓነሁ ወተዓላ እጅ ብቻ ነው። ፈሊላሂ العزة ጀሚዓ ማሸነፍም ለአላህ ስብሓነሁ ወተዓላ ብቻ ነው። ከዚህ አኳያ ምንድነው ይሄ በጣም ትልቅ ነገር ነው። ይሄን ነገር ማወቅ አለብን። يقول شيخ الإسلام ابن تيمية رحمه الله تعالى كما نقل عنه تلميذه ابن القيم في كتاب مدارك السالكين، يقول: من أراد السعادة الأبدية فليلتزم عتبة العبودية. ትክክለኛን ደስታን የፈለገ ሰው፣ ትክክለኛ መረጋጋትን የፈለገ ሰው፣ ትክክለኛ ደስታን የፈለገው ዘላለማዊ ደስታን የፈለገ ሰው ዒባዳ ላይ ይጽና፣ የዒባዳ ምሰሶን ይያዝ ብሎ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራል ማለት ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራል ማለት ነው። وكذلك يقول ابن جوزي رحمه الله تعالى في كتاب صيد الخاطر: فإياك أن تنظر في صورة نعيمهم فإنك تستطيعه لبعده عنك، ولو قد بلغته كرهته، ثم في ضمنه من محن الدنيا والآخرة ما لا يوصف، فعليك بالقناعة مهما أمكن ففيها سلامة الدنيا والدين. ابن جوزي رحمه الله تعالى ምን ይላል? فإياك አስጠነቅቅሃለሁ أن تنظر في صورة نعيمهم የእነሱን ሱራ እንዳትመለከት፣ አይ ወንጀል እየሰሩ የተለያየ ጸጋ ላይ በእነሱ ላይ የሚውሉ ሰዎች ወንጀል እየሰሩ ሰዎችን እየበደሉ ሰዎችን እየገደሉ ግን ጽድት ያለ ኑሮን ይኖራሉ። መኪና አላቸው፣ ልጆች አላቸው፣ ፎቅ አላቸው፣ እንደፈለጉ መንቀሳቀስ ይችላል። ይሄ ግን አንተ እንዳይሸውድ ይላል ኢብኑ ጀውዚ ረሂመሁላሁ ተዓላ። ፈኢነከ ተስተጢዑ አንተ ትችላለህ ይሄን ነገር ማድረግ ሊቡዕድ አንከ ይሄ ነገር ከአንተ ስለራቀ። ወደዚህ እነሱን ወንጀል የሚሰሩ ሰዎች ሐታ የፈለገ ኒዕማ ውስጥ ራሱ ቢሆን ወደ እነሱ እንዳትመልከት። ወለው ቀድ በለግተሁ ከርህተሁ አንተ እነሱ ያሉበትን ነገር ብታውቅ ኖሮ የእነሱ ጸጋ ትጠላለህ። ጸጋ እያላቸው ወንጀል የሚሰሩ ከሆነ ግን ደስታ የላቸውም። ያን ያሉበትን እሳትን ብትመለከት ከሆነ ትጠላ ነበር ያን ነገር። እነሱ ያሉበት የአዱኛን ፈተና ያሉበትን ብታውቅ ኖሮ የአኺራ ደግሞ የባሰ ነው። እኔ ከምገልጽልህ የበለጠ አለ። ከዚህ አኳያ እኔ የምመክርህ ነገር ፈዐለይከ ቢልቀናዓቲ በመብቃቃት ይሁንበት፣ ባለክ ነገር ተብቃቃ በምችለው አቅም ሁሉ። ፈፊሃ ሰላመት ዱንያ ወልአኺራ በውስጡ ትልቅን የሆነ ደስታና ፍቅር ደስታ ስላለበት ይላል። ወከዛሊከ ኢብኑ ተይሚያ ረሂመሁላህ ተዓላ ምን ይላል? ከማ ፊ ጃሚዕ ረሳኢል ኢብኑ ተይሚያ ምን ይላል ኢብኑ ተይሚያ ረሂመሁላህ ተዓላ? ወሊሃዛ ተጅዱ القوم الظالمين أعظم الناس فجورا وفسادا وطلبا لما يروحون به من عن أنفسهم من مسموع ومنظور ومشموم ومأكول ومشروب. ولهذا ከዚያ አኳያ ትመለከታለህ ይላል። እነዛ ሰዎች በደልን የሚሰሩ ራሳቸውን የበደሉ ሰዎች በጣም ትልቅን ወንጀሉ ያሉበት እነሱ ናቸው። ከዚያ አኳያ እንደዚህ ነገሮች የምትመለከት ከሆነ ወደ አላህ ተውብለህ ተውባ ታደርጋለህ። ፈሳድን ከማበላሸት ራሳቸውን ከማበላሸት ከሚሰሙት ነገር፣ ከሚያዩት ነገር፣ ከሚያሽቱት ነገር፣ ከሚበሉት ነገር፣ ከሚጠጡት ነገር ሁሉ ይህ ሁሉ በእነሱ ላይ ጥሩ አይደለም ማለት ነው። ከዚያ አኳያ የጀማዓተል ኸይር ለተውባ ከሚያግዘን ነገር እነዚህ ያሉበትን ሁኔታ ስንመለከት የበለጠ ተውባ እናደርጋለን። ርዕሱ በጣም ሰፊ ነው። ብዙ ሰዓት ነው የወሰነው ለዚህኛው ጉዳይ ላይ። ነገር ግን በጣም አስፈላጊና አንገብጋቢ ስለሆነ ከዚህ አኳያ ሁላችንም አላህ Subhanahu Wa Ta'ala ወንጀላችን ሁሉ ይቅር ይበለን። ወደ አላህ Subhanahu Wa Ta'ala ትክክለኛ ተውባን ከሚያደርጉ ሰዎች አላህ ያድርገን። ወደ ጌታ ወደ አላህ Subhanahu Wa Ta'ala ትክክለኛ ተውባ ከሚያደርጉ ሰዎች አላህ ያድርገን። ተውባ ደግሞ ካደረገን ተውባቸውን ከሚቀበላቸው ሰዎች አላህ ያድርገን። ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم.
وتب علينا إنك أنت التواب الرحيم. ربنا اغفر لنا ذنوبنا جميعا إنك أنت التواب الرحيم. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.